Federal government.
ጤና ይስጥልን የካልቤ
የ12ኛ ክፍል
የቀድሞ ፕሬዝዳንት
Crisis meeting.
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊው የካል ዜና ነው።
ሰላም ጤና ይስጥልን የካል ቤተሰቦች እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የህፃን ሄቨን እናት በአዲስ አበባ ከንቲባ ጽሕፈት ቤት የመኖሪያ ቤት ስጦታ ተበረከተላት። ከንቲባ አዳነች አቤቤ በሄቨን ሞትና መደፈር የተሰማቸውን ሐዘን ገልጸው በጉዳዩም ዙሪያ መልእክት አስተላልፈዋል። የምናደምጣቸው ይሆናል። የአማራ ክልል ዋና ዋና ከተሞች ሰሞናዊ ሁኔታ ክልሉን ስጋት ውስጥ ከቶታል መባሉን የምንመለከት ሲሆን በተጨማሪም ኢራን በአስገድዶ መድፈር ወንጀል ጥፋተኛ የተባለን ወንጀለኛ በስቅላት ስለመቅጣቷ እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ይሆናል። ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። የአዲስ አበባ ከተማ አስተዳደር ልጇን በግፍ ለተነጠቀችው ሕፃን ሄቨን እናት የመኖሪያ ቤት አበረከተም። የአዲስ አበባ ከተማ አስተዳደር ልጇን በግፍ ለተነጠቀችው ሕፃን ሄቨን እናት የመንግስት መኖሪያ ቤት አበርክቶላታል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች ትላንት የሄቨን እናትን በማግኘት ያጽናኑ ሲሆን ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው ሲስተር አበቅየለሽ የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት መኖሪያ ቤት አበርክቶላታልም ተብሏል። ከዚህ ባለፈም በሙያዋ በአዲስ አበባ ከተማ ውስጥ እንድትሰራ መመቻቸቱን ከንቲባ አዳነች አቤቤ የገለጹ ሲሆን የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱን ተገቢውን ፍትህ ማግኘቱ የሌሎች ህፃናትን ተጋላጭነት ለመቀነስ አስተዋጽኦ ያለው መሆኑን ከንቲባዋ አስገንዝበዋል። መሰል ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁሉም ኃላፊነቱን እንዲወጣም ከንቲባ አዳነች አቤቤ ጥሪ አቅርበዋል። ባለፉት ቀናት ውጥረት ውስጥ የገቡት አንዳንድ የአማራ ክልል ዋና ዋና ከተሞች ሰሞናዊ ሁኔታም። ካለፈው ሳምንት ማብቂያ ወዲህ ባሉት ቀናት በአማራ ክልል አንዳንድ ከተሞች የትራንስፖርትና ሌሎች እንቅስቃሴዎች መስተጓጎላቸውን ነዋሪዎች ለቢቢሲ የተናገሩ ሲሆን በክልሉ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ሲካሄድ አንድ ዓመት የሞላውን የትጥቅ ትግል ተከትሎ አንዳንድ ከተሞች አሁንም መረጋጋት እንደራቃቸው ነውም ተብሏል። ከሰሞኑም የፋኖ ታጣቂዎች መልእክት አስተላልፈዋል በሚል የክልሉ መቀመጫ የሆነችውን ባህር ዳር ከተማን ጨምሮ በሌሎች ዋና ዋና ከተሞች የዕለት ተዕለት እንቅስቃሴዎች መስተጓጎላቸውን ቢቢሲ ያነጋገራቸው ነዋሪዎች የተናገሩ ሲሆን ባለፉት ቀናት ትላንት ሰኞ ነሐሴ 13 2016 ዓ.ም በከተሞቻቸው ስላለው ሁኔታ ለቢቢሲ የተናገሩ የየከተሞቹ ነዋሪዎች ለደህንነታቸው ሲሉ ስማቸው እንዳይጠቀስም አልፈቀዱም ያለው ቢቢሲ በተጨማሪም ቢቢሲ የሚመለከታቸውን የክልሉንና የከተሞች ኃላፊዎች ለማግኘት ያደረገው ጥረት አልተሳካምም ብሏል። በባህር ዳር የክልል ዋና መቀመጫ በሆነችው አዲስ ውጥረት ከነገሰ ዛሬ 4 ቀኑን ይዟል የተባለ ሲሆን ባሳለፍነው ሳምንት አርብ ከፋኖ ታጣቂዎች መልእክት ተላልፏል በሚል የንግድ ተቋማት ተዘግተው እንደነበሩ እንዲሁም የመንግስትና ሌሎች አገልግሎት ሰጪ ተቋማትም በጸጥታ ስጋት ምክንያት ዝግ ሆነው እንደነበር ነዋሪዎች ለቢቢሲ ገልጸዋልም ሲል ተደምጧል። ቢቢሲ አርብ ዕለት ያነጋገራቸው አንድ ነዋሪ ማንነታቸውን ከማያውቃቸው ሰዎች 5 የሚደርሱ የጽሑፍ መልእክቶች እንደደረሳቸው ተናግረው ሌላ የከተማዋ ነዋሪም እንዲሁ አርብ ዕለት ከቀኑ 7 ሰዓት ጀምሮ ምንም አይነት እንቅስቃሴ አለመኖሩን እናም በከተማው ውስጥ የመከላከያ ሰራዊት አባላት ይታዩ እንደነበርም ተናግረዋል። የክልሉ ባለስልጣናት የዚያን ዕለት በሰጡት መግለጫ ከተማዋ ውስጥ ለስጋት የሚዳርግ ምንም ነገር እንደሌለ ገልጸው የክልሉ የጸጥታ ኃይል ከፌዴራል መንግስት ጋር በመሆን ወታደራዊ እርምጃ ለመውሰድ በቂ ኃይል እንዳለውም አስታውቋል ነው የተባለው። ከቦምብ ፍንዳታው ጋር በተያያዘም የተጠረጠሩ የተወሰኑ ሰዎች መያዛቸውንና ሌሎችን ለመያዝ እየተሰራ መሆኑን በክልሉ ኮሚኒኬሽን የማህበራዊ ገጽ ላይ የተጋራው የሰላምና የጸጥታ ቢሮ መግለጫ ያመላከተ ሲሆን፣ ሆኖም ግን በባህር ዳር ከተማ አጋጥመዋል ስለተባሉ የቦምብ ፍንዳታዎች መግለጫው ዝርዝር መረጃ አልሰጠምም ተብሏል። ቢቢሲ ያነጋገራቸው ነዋሪዎች ቅዳሜና እሁድ የተወሰነ የሰዎች እንቅስቃሴ እንደነበር ገልጸው እሁድ ከቀኑ 7 ሰዓት በኋላ ግን በከተማዋ ሶስት አቅጣጫዎች የተኩስ ልውውጥ እንደነበረ የገለጹ ሲሆን በዘንዘልማ፣ በበላይ በቀለ አውሮፕላን ማረፊያ አቅራቢያ እንዲሁም በሳባሚት ማረሚያ ቤት አቅጣጫ በከባድ መሳሪያ የታገዙ የተኩስ ልውውጦች እንደነበሩም ነዋሪዎች ገልጸዋል። የተወሰኑ ባለሶስት እግር ተሽከርካሪዎች፣ ባጃጆችና ጥቂት ታክሲዎች እንዲሁም ሰዎችም በእግራቸው ሲንቀሳቀሱ አልፎ አልፎ እንደሚታዩ አንድ ሌላ ነዋሪ የገለጸ ሲሆን፣ ሆኖም የንግድ ተቋማትና የመንግስት መስሪያ ቤቶችም ሙሉ በሙሉ ወደ አገልግሎት አልተመለሱም ብለዋል። እሁድ ዕለት በከተማዋ ቀበሌ 11 አካባቢ ከፍተኛ ተኩስ እንደነበር የገለጹት ነዋሪው ውጥረቱ አሁንም እንዳለ ነው፣ የመከላከያ ሰራዊትና የአድማ ብተና አባላትም በፓትሮል መኪና ሲንቀሳቀሱ መመልከታቸውን ነዋሪው አክለው ገልጸዋል። ከሰሜኑ ጦርነት ጀምሮ የጸጥታ ስጋት ተለይቷት የማያውቀው የሰሜን ወሎ ዞን መቀመጫ የሆነችው ወልዲያ ከተማ እንዲሁ እንቅስቃሴዎች መቋረጣቸውን ቢቢሲ ያነጋገራቸው ግለሰቦች የተናገሩ ሲሆን፣ ነዋሪዎቹ ከወልዲያ ተነስተው ወደ ቆቦ፣ ወደ ደሴ እና ወደ ጎንደር መስመር የትራንስፖርት እንቅስቃሴ ትላንት ጠዋት ጀምሮ ተቋርጧልም ብለዋል። አሽከርካሪዎቹን ስንጠይቃቸው ከትላንት በስቲያ እሁድ ከመርሳ በኩል ሲመጡ ነገ እንዳትመለሱ እያሉ በታጣቂዎች ትዕዛዝ እንደተሰጣቸው ነው የነገሩን። በአንዳንድ አካባቢዎችም መልእክቶች ተለጥፈው ተመልክተናል ያሉ ሲሆን የትራንስፖርት እንቅስቃሴ እንዲቆም በፋኖ ትዕዛዝ ተላልፏል የሚል መረጃ ከተሰራጨ በኋላ እንቅስቃሴው መቆሙንም ነዋሪዎች አስረድተዋል የተባለው። በከተማው ውስጥ አልፎ አልፎ ከሚታይ የባጃጅና የአምቡላንስ አገልግሎት በስተቀር የወትሮው እንቅስቃሴ እንደማይታይ ተናግረው ሌላ ቢቢሲ ያነጋገራቸው ነዋሪም በከተማዋም ሆነ ከተማዋ የሚገባ የትራንስፖርት እንቅስቃሴ አለመኖሩን ጠቅሰዋል። ምክንያቱም ግን አላውቀውም ያሉት ግለሰቡ ቢራና ማዳበሪያን ጨምሮ ሌሎች ምርቶችን የጫኑ ከባድ ተሽከርካሪዎችም እንቅስቃሴያቸው ተገድቦ ከተማዋን አጨናንቀውታልም ነው ያሉት። በወልዲያ ከተማ በፋኖ ታጣቂዎችና በመንግስት ኃይሎች መካከል ግጭት ከተፈጠረ አንስቶ በተደጋጋሚ የተኩስ ልውውጦች የተካሄዱ ሲሆን በከተማዋ የሚገኙ ፖሊስ ጣቢያዎችና ማረሚያ ቤቶች ላይም በተደጋጋሚ ጥቃት ተሰንዝሮባቸዋልም ተብሏል። በሸዋሮቢት በክልሉ ሰሜን ሸዋ ዞን ውስጥ በምትገኘው ሸዋሮቢት ጠዋት ጀምሮ እንቅስቃሴ አለመኖሩን ቢቢሲ ያነጋገራቸው ነዋሪዎች የገለጹ ሲሆን ከአዲስ አበባ ወደ ደሴ እንዲሁም ከደሴ ወደ አዲስ አበባ የትራንስፖርት አገልግሎትም ተቋርጧል ተብሏል። እንደ ነዋሪዎቹ ከሆነ በከተማዋ ውስጥ አልፎ አልፎ ከሚታዩ የባለ ሶስት እግር ተሽከርካሪዎችና የፈረስ ጋሪዎች በስተቀር የወትሮው እንቅስቃሴ የለም። ጠዋት ስንነሳ ነገሮች ተዘጋግተው ተመለከትን የሚሉት አንድ ነዋሪ ባንኮች ክፍት መሆናቸውን ነገር ግን የሰዎች እንቅስቃሴ አለመኖሩንም ተናግረዋል። በከተማዋ የክልሉ የአድማ ብተና ኃይሎች ሲንቀሳቀሱ መመልከታቸውን እኚሁ ነዋሪ ገልጸዋል ሲል ቢቢሲ የዘገበ ሲሆን ሌሎች ሁለት ነዋሪዎችም በከተማዋ የወትሮው የዕለት ተዕለት እንቅስቃሴ መስተጓጎሉን ገልጸው ይህ የሆነው የፋኖ የሸዋ ጠቅላይ ግዛት ምንም አይነት የትራንስፖርት እንቅስቃሴ እንዳይኖር ትዕዛዝ አስተላልፏል የሚል መረጃ ከተሰራጨ በኋላ ነው ብለዋል። ከዚህም በተጨማሪ ትላንት እሁድ ሌሊት 6 ሰዓት ተኩል አካባቢ ማረሚያ ቤትና መምህራን ኮሌጅ አካባቢ ምክንያቱም ባያውቁትም ለ10 ደቂቃ ገደማ የቆየ የተኩስ ልውውጥ ነበር የተባለ ሲሆን ሌላኛው ነዋሪም ትላንት ከጠዋት ጀምሮ በከተማዋ ምንም አይነት እንቅስቃሴ አለመኖሩን ገልጸው ንጋት 11 ሰዓት ተኩል ገደማ በተለምዶ ቦሌ እየተባለ በሚጠራው አካባቢ ለ30 ደቂቃ የዘለለ የተኩስ ልውውጥም እንደነበር ገልጸዋል። ነዋሪው የትራንስፖርት እንቅስቃሴ የተቋረጠበትንም ሆነ የተኩስ ልውውጡን ምክንያት ምን እንደሆነ አላውቅም ያሉ ሲሆን በከተማዋ ከወትሮው የተለየ ባይሆንም የአድማ ብተና ኃይሎችና የመከላከያ ሰራዊት አባላት በፓትሮል ሲንቀሳቀሱ እንደሚታዩ፣ አልፎ አልፎም ሰዎች በእግራቸው ሲንቀሳቀሱ እንደሚታዩ ነዋሪዎች ገልጸዋል ሲል ቢቢሲ ዘግቧል። የውጭ ዜና። ኢራን በአስገድዶ መድፈር ወንጀል ጥፋተኛ የተባለን ወንጀለኛ በስቅላት ቀጣች። ወንጀለኛው በጥንቆላ ስራ የሚተዳደር ሲሆን ሴቶችን በማታለል ሲደፍር ነበር በማለት ኢራን በአስገድዶ መድፈር ወንጀል ጥፋተኛ የተባለን ወንጀለኛ በስቅላት መቅጣቷ ተነገረም። የመካከለኛው ምስራቅ ሀገር የሆነችው ኢራን በአስገድዶ መድፈር ጥፋተኛ የተባለን ወንጀለኛ በስቅላት ገድላለች የተባለ ሲሆን የሀገሪቱ መገናኛ ብዙሃን እንደዘገቡት ከሆነ በማዕከላዊ ኢራን ካሉ ግዛቶች አንዱ በሆነው ዝድ ክልል አስገድዶ መድፈር መፈጸሙ በፍርድ ቤቱ ቅጣት ተጥሎበታልም ተብሏል። ግለሰቡ በጥንቆላ ይተዳደራል የተባለ ሲሆን ለአገልግሎት የሚመጡ ሴቶችን በማታለል አስገድዶ ሲደፍር እንደነበር ተገልጿል። ከ12 በላይ የክስ መዝገቦች የተከፈቱበት ይህ ሰው እሱን ጨምሮ ከነረዳቱ ጥፋተኛ ሆነው ተገኝተው በሞት ፍርድ እንዲቀጡ ውሳኔ ተላልፎባቸዋልም ተብሏል። በፍርድ ቤቱ ውሳኔ መሰረትም ጥፋተኛ የተባሉት ሰዎች ታንቀው እንዲገደሉ መደረጉን አልአረቢያ የዘገበ ሲሆን ኢራን በአስገድዶ ደፈራ ወንጀል ጥፋተኛ በተባሉ ወንጀለኞች ላይ ከባድ ቅጣት ከሚጥሉ ሀገራት መካከል አንዷ ስትሆን በኢራን የሞት ፍርድ ያስቀጣሉ ከተባሉ ወንጀሎች መካከል አስገድዶ መድፈርና ጾታዊ ጥቃቶች ዋነኞቹ ናቸውም ተብሏል። ሀገሪቱ በየዓመቱ በርካታ ዜጎችን በሞት የምትቀጣ ሲሆን ይህም በመላው ዓለም በሞት ቅጣት ከሚተላለፍባቸው ዜጎች መካከል አብዛኞቹ በኢራን ይፈጸማሉም ተብሏል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።